ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በመሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ስለ ኑዛዜ አይነቶች ስራልን ባላችሁኝ መሰረት የምሰራላችሁ ይሆናል ማለት ነው። ኑዛዜ አይነቶች ምን ምንድን ናቸው? በህግ ፊትስ ያላቸው ውጤት ምን ይመስላል የሚለውን የምናየው ይሆናል ማለት ነው። ከዚህ በፊት ታስታውሱ እንደሆነ ኑዛዜን በተመለከተ ፕሮግራም ሰርቼላችሁ ነበር። ነገር ግን በተደጋጋሚ እስቲ ግልጽ አድርግ ስራልን በሚል ጥያቄ ስለደረሰኝ ነው የዛሬውን ፕሮግራም ለመስራት የተገደድኩት ማለት ነው። ስለዚህ ቻናሉን like፣ share፣ subscribe በማድረግ አብሮነታችሁ እንዳይለየን እጋብዛለሁ ማለት ነው። ቀጥታ ወደ ፕሮግራሜ እገባለሁ። እንግዲህ በውርስ ህግ ሁለት አይነት የመውረሻ መንገዶች አሉ። አንደኛው ያለ ኑዛዜ የሚደረግ የውርስ ሂደት ሲሆን ሁለተኛው በኑዛዜ የሚደረግ ውርስ ሊኖሩ ይችላሉ ማለት ነው፣ አሉም። ስለዚህ በኑዛዜ የሚደረግ ውርስ በምን በምን አይነት ኑዛዜዎች ይደረጋሉ፣ ስንት አይነት ኑዛዜዎች አሉ የሚለውን እናያለን ማለት ነው። ሶስት አይነት የኑዛዜ አይነቶች አሉ። በፍትሐብሔር ህግ ቁጥር 880 ላይ ልዩ ልዩ ኑዛዜ አይነቶች በማለት ሶስት የኑዛዜ አይነቶችን አስቀምጧል ማለት ነው። የፍትሐብሔር ህጉ አንቀጽ 880 የመጀመሪያው የኑዛዜ አይነት በግልጽ የሚደረግ ኑዛዜ ሲሆን ሁለተኛው የኑዛዜ አይነት በተናዛዡ ጽሁፍ የሚደረግ ኑዛዜ ነው። ሶስተኛው የቃል ወይም በቃል የሚደረግ ኑዛዜ ነው ማለት ነው። ስለዚህ እነኚህን በተለያዩ ክፍሎች እናያለን ማለት ነው። ለዛሬ በግልጽ የሚደረግ ኑዛዜ ምንድን ነው የሚለውን ለማየት እንሞክራለን። ፍትሐብሔር ህግ ቁጥር አንቀጽ 881 ላይ እንደተቀመጠው በግልጽ የሚደረግ ኑዛዜ ወይም public will ይባላል። ይህ አይነቱ ኑዛዜ በጽሁፍ ሆኖ ኑዛዜው ተናዛዡ ራሱ የሚጽፈው ወይም እሱ እየተናዘዘ ሌላ ሰው የሚጽፍለት የኑዛዜ አይነት ነው። ኑዛዜ ከተጻፈ በኋላ በተናዛዡና አራት ምስክሮች ፊት ተነቦ ስለመነበቡም በኑዛዜ ውስጥ ሰፍሮ ቀኑ ተጠቅሶ ወዲያው በተናዛዡና በምስክሮቹ መፈረም አለበት ማለት ነው። ይህ ማለት ወዲያው ኑዛዜው ከተጻፈ በኋላ በተናዛዡና በአራት ምስክሮች ፊት ተነቦ እንዲሁም ስለመነበቡ በኑዛዜ ውስጥ ሰፍሮ ቀኑ ተጠቅሶ ወዲያው በተናዛዡና በምስክሮች መፈረም አለበት። ወዲያው የሚለው የሚያመለክተው ኑዛዜው እየተነበበ ተነቦም ከጨረሰ በኋላ ተናዛዡ ይህ የኑዛዜ ቃሌ ነው ሲል ወዲያውኑ መፈረም ይኖርበታል ማለት ነው። ይህ ካልሆነ ግን ኑዛዜው ፈራሽ ይሆናል። ከነኚህ ከጠቀስኳቸው ነገሮች አንዱ እንኳን ቢጎድል ኑዛዜው ፈራሽ ይሆናል። እስቲ እነኚህ የጠቀስኳቸው ነገሮች አንድ ባንድ እንይ። እንግዲህ የመጀመሪያው ኑዛዜው በጽሁፍ መሆን አለበት። ኑዛዜው ተናዛዡ እንደገና ራሱ ወይም በሌላ ሰው የሚጽፈው ሊሆን ይችላል። እየተናዘዘ ሌላ ሰው ሊጽፍለት ይችላል። ኑዛዜው ከተጻፈ በኋላ በተናዛዡ እና በአራት ምስክሮች ፊት መነበብ ይኖርበታል ማለት ነው። በኑዛዜ ውስጥም ስለመነበቡ መጠቀስ ይኖርበታል። እንዲሁም ምስክሮቹ እና ተናዛዡ መፈረም፣ ኑዛዜ ወረቀት ላይ መፈረም ይኖርባቸዋል። እነኚህ ሁኔታ ውስጥ ከነኚህ ውስጥ አንደኛ በጽሁፍ ካልሆነ፣ ሁለተኛው ኑዛዜው ስለመነበቡ በኑዛዜ ውስጥ ካልተጠቀሰ፣ እንዲሁም ተናዛዡና አራቱ ምስክሮች ፊትም ካልተነበበ፣ በኑዛዜ ውስጥም መነበቡ ቀኑ የተነበበ ቀን ኑዛዜው የተጻፈበት ቀን ተጠቅሶ ወዲያው በተናዛዡ እና በምስክሮች ካልተፈረመ ኑዛዜው ፈራሽ ይሆናል ማለት ነው። ነገር ግን ይህ በግልጽ የሚደረገው ኑዛዜ የተደረገው ውል ለማዋዋል ስልጣን የተሰጠው ሰው ወይም ፍርድ ቤት ፊት ከሆነ አንድ ተጨማሪ ምስክር ብቻ ነው የሚያስፈልገው። በኑዛዜው ላይ ምስክር ሆኖ የሚቀርቡ ምስክሮች ኑዛዜው የተጻፈበትን ቋንቋ ለመስማት ወይም ለማንበብ የሚችሉ መሆን አለባቸው። ይህንን መረዳት ሳይችሉ just ለምስክርነት ብቻ ኑዛዜው ተነቧል ወይም ሰው ለማሟላት ብቻ የምታመጧቸው ከሆነ ይህም በፍርድ ቤት ተቀባይነት አይኖረውም ማለት ነው። የተናዛዡን ቋንቋ፣ የሚናዘዝበትን ቋንቋ፣ የኑዛዜውን ሀሳብ መረዳት መቻል አለባቸው ማለት ነው። በግልጽ የሚደረግ ኑዛዜ ሊያሟላቸው የሚገቡት ዋና ዋና ነገሮች በፍትሐብሔር ሕጉ አንቀጽ 881 ላይ በግልጽ ተመልክተዋል ማለት ነው። ከእነዚህም ውስጥ በግልጽ የሚደረገው ኑዛዜ ተናዛዡ እየተናገረ ሌላ ሰው ሊጽፈው ይችላል ማለት ነው። ይሄ አንደኛው መስፈርት ነው። ሁለተኛው ኑዛዜው በተናዛዡና በአራት ምስክሮች ፊት ካልተነበበ ይህም ስራ formality መፈጸሙን የተጻፈበት ቀን የሚያመላክት ካልሆነ በቀር ፈራሽ ነው። ተናዛዡና ምስክሮቹ በኑዛዜው ላይ ወዲያውኑ ፊርማቸውን ወይም የአውራ ጣት ምልክታቸውን ካላደረጉበት በቀር ፈራሽ ነው ይላል የፍትሐብሔር ሕግ ቁጥር 881 በግልጽ የሚደረግ ኑዛዜ ሲያወራ ማለት ነው። ሌሎቹን ቀሪ ሁለቱን የኑዛዜ አይነቶች በቀጣይ ክፍል የምሰራላችሁ ይሆናል። ለዛሬ በዚህ አበቃው። Like፣ share፣ subscribe በማድረግ አብረውን ይቆዩ። ቻው።